በጅምላ አይደለም ሁላችሁም እየፈረዳችሁብኝ ያላችሁት፣ አንዳንድ ሰዎች ናችሁ ያልተረዳችሁን ሰዎች ያላችሁት። ለተረዳችሁኝ ደግሞ በጣም በጣም thank you ማለት እፈልጋለሁ።
ብዙዎችን በትላንትናው ዕለት ሲያስደነግጥ የነበረውና በጣም በስፋት መነጋገሪያ የነበረው የሩታ የእርግዝና ፎቶዎች ማለት ነው። በጣም ብዙ ሰዎች የተነጋገሩበት ነበር። ከዛም አልፎ ማለት ነው የሩታም የአብርሽን ቤተሰቦች ምላሽ ሰጥቷል የሚሉ ነገሮች በስፋት እየተሰሙ ይገኛሉ ማለት ነው። እኔም ያለኝንና የተሰማኝን ነገር በጣም በዚህ ቪዲዮ ላይ መናገር እፈልጋለሁ ማለት ነው። ሩታ በጣም በጣም ትልቅ ስህተት ሰርተሻል በነገራችን ላይ ማለት ነው። በጣም እኔ አሁን ላይ ካለሽበት አንጻር እንደዚህ አይነት ስህተት ትሰሪያለሽ ብዬ በፍጹም አልጠብቅም ነበረ። አዎ በጣም ብዙ ሰዎች እርግዝናው fake ነው፣ ውሸት ነው፣ በጣም ብዙ ነገሮችን እያሉ እንደሆነ እኛም እዚህ ሚዲያ ላይ ያለን ሰዎች በደንብ እያየነው ነው። ግን በእንደዚህ አይነት መልኩ አይደለም ምላሽ መስጠት የነበረብሽ ማለት ነው። በመጀመሪያ ደረጃ ይህንን ነገር የሚናገሩ ሰዎችና ይህንን ነገር የሚሉ ሰዎች የሄርሜላ የአብርሃም ቅጥረኛ በሚል ሊያዘውና የእነሱ ተላላኪዎች እንደሆኑ ነው እማምነው ማለት ነው። አንዲት ሴት በዚህ ልክ ወጥታ ማለት ነው ልጅ ነው አይደለ በሆዷ ያረገዘችው፣ ነገ እኮ ተወልዶ መምጣቱ የማይቀር ነገር ነው። ያንን ነገር በትዕግስት ጠብቀው ማየት፣ እስኪ ይሄ ነገር ምንድን ነው የሚለውን ነገር ማጣራት የማይችሉ ሰዎች በተደጋጋሚ እዚሁ ሚዲያ ላይ በሚያናፍሱት ወሬ ተነሳስተሽ እንደዚህ አይነት ከስርዓትና ከባህል ያፈነገጠ ነገር መስራትሽ እኔ በበኩሌ በጣም አሳዝኖኛል ማለት ነው። ምክንያቱም እስከ ዛሬ ድረስ አብዛኛው ቪዲዮዎቼ ላይ ማለት ነው አንቺን እንደተበዳይ አይቼ በጣም ብዙ ነገሮችን ስል ስለነበረ ይሄንን ነገር ከአንቺ ስላልጠበኩኝ በጣም በበኩሌ አዝኛለሁ። ምክንያቱም ይሄ ነገር በቃ ከዚህ በፊት ጀምሮ በጣም ብዙ አርቲስቶች በተደጋጋሚ እያደረጉት በጣም በብዙ ሲወገዝ ከርሞ ማለት ነው። በጣም በብዙ ሰዎች እየተወገዘ ከርሞ አሁን ላይ በጣም ብዙ ሰዎች እንደዚህ አይነት ፎቶዎችን መነሳት ያቆሙበት timing ላይ ነው ያለ ነው እና ይሄንን በጣም በህዝቡ ጫና እየቀረ የነበረ ነገር አሁን ላይ አንቺ ወጥተሽ ማድረግሽ ፍጹም ፍጹም ስህተት ነው። አውቃለሁ መልስ ለመስጠት ነው ይሄንን ፎቶ የለቀቅሽው እንጂ ይሄንን ፎቶ የመልቀቅ ፍላጎት ኖሮሽ እንዳልሆነ እርግጠኛ ነኝ። ግን ደግሞ በእንደዚህ አይነት መልኩ አይደለም መመለስ የነበረብሽ። በቃ መመለስ ባለበት ጊዜ እራሱ ይመለሳል አይደለ? በቃ እዛ ውስጥ የሚቀር ነገር እኮ አይደለም። ተወልዶ ነገ ላይ የሚወጣ ነገር እስከሆነ ድረስ ያንን ጊዜ መጠበቅ እየቻልሽ በእንደዚህ አይነት ሁኔታ ምላሽ መስጠትሽን አልጠብቅም። እንደዚህ እንድታደርጊ በጣም ብዙ ነገሮችን ሲሉ የነበሩ ሰዎችን አስደሰትሻቸው ወይም ለነሱ ተመቸሻቸው እንጂ ሌላ ምንም እንትን ያለ ነገር የፈጠርሽ አይመስለኝም። ያው በዚህ ጉዳይ family ዎችሽም ቢሆን ደስተኛ ይሆናሉ ብዬ አላስብም። ያው እኔ እዚህ እስካለሁበት ድረስ በማውቀው እንደዚህ አይነት ነገርን የሚደግፉ የሚያበረታቱ ቤተሰቦች እንደሌሉሽ አውቃለሁኝ እና በዚህ ጉዳይ ላይ እነሱም ቢሆን ደስተኛ ይሆናሉ ብዬ አላስብም። ብቻ ግን ለእኔ በጣም ትልቅ ትልቅ ስህተት ሰርተሻል። እስከ ዛሬ ድረስ ያው አብርሃም ብዙ ስህተቶችን ሰርቷል እያለን እየተናገረን እየወቀስን ነው ባለንበት ሁኔታ አንቺ ደግሞ እንደዚህ አይነት እድሎችን መስጠትና እነሱ ለሚፈልጉት ነገር በሮችን መክፈትሽ አግባብ ነው ብዬ ስለማላስብ ነው ይህንን ነገር እየተናገርኩ ያለሁት። ያ ብዙዎቻችሁም የተለያዩ አይነት እንትኖችን ነው እያላችሁ ያላችሁት። እኔ ግን እዚህ ሚዲያ ላይ መጥቼ ሳወራ የመሰለኝን እውነት ነው ብዬ ትክክል ነው ብዬ የማስበውን ነገር ከማውራት ወደኋላ አልልም። So ሩታ በጣም ለእኔ ትላንትና ትልቅ ትልቅ ስህተት ሰርታለች። ሩታን ስለምወዳት አሁን ላይ ካለችበት ነገር አንጻር ስህተቷን ሸፋፍኜ ወይም ደብቄ ማለፍ ስለማልፈልግ ትላንትና የለቀቀችው ቪዲዮ ፍጹም ስህተትና ኢትዮጵያዊነትን ካደግንበት ከምንኖረው የአኗኗር ዘይቤ ጋር ፍጹም ሊጣጣም የማይችል በሃይማኖትም ደረጃ ሊወገዝ የሚችል አይነት ስህተትን የሰራሽው። እንግዲህ ያው የሰራሽበትን መንገድ ስለማቅ ነው። በነገራችን ላይ ግን እንደዛም ሆኖ ፍጹም ስህተት የሆነ ነገርን ነው ያደረግሽው። እንግዲህ ከዛም በኋላ ወደ ቤተሰቦችሽ መምጣትሽን የሚያሳይ ቪዲዮ ለቀሻል ማለት ነው። ሁላችንም ስንጠብቀው ነበረ፣ ወደ ቤተሰቦችሽ እንደምትመጪ እናቅ ነበረ። ያው የመጀመሪያ ልጅም እንደመሆኑ መጠን እናትሽ ቤት እንደምትወልጂ እናውቃለን። ከዛም አልፎ ማለት የምፈልገው ነገር ማለት ነው ብዙ ጊዜ ትዳርና ቤተሰብን ለያይተን አናያቸውም። ሁለቱንም ነገሮች አንድ ላይ አስኪድን ማየት ሁለቱንም አንድ ላይ አጣጥመን ማስኬድ የማንችል አይነት ሰዎች ከሆንን ከሁለቱም ነው በነገራችን ላይ የምንወጣውና ሩታ አሁን ላይ ብዙ ነገሮችን ትማሪያለሽ ብዬ አስባለሁ። ሁለቱንም በምን አይነት አግባብ መሄድ እንዳለብሽ ማለት ነው። ብዙ ጊዜ ትዳር ላይ መስመሮችን አናሰምርም።
የሆኑ ገደቦችን አንጥልም። ያ ነገር ደግሞ ዞሮ ዞሮ ዋጋ ያስከፍለናል። በነገራችን ላይ እኔ ይህንን ነገር እየተናገርኩ ያለሁት ከዚህ በፊት የተፈጠሩ ነገሮችን ወደኋላ አንስቼ ነው። በእርግጥ አልፈዋል፣ ግን በአንቺ ህይወት ላይ የተከሰቱ ነገሮች፣ እዚህ ሚዲያ ላይ የመጡ ነገሮች ለበርካታ ሰዎች መማሪያ ይሆናሉ ብዬ አስባለሁ። እኔ አብርሃም አንቺን የሚወድሽ ከሆነ፣ አንቺን የሚያፈቅርሽ ከሆነ በአንቺው ተመሳሳይ ቤተሰቦችሽንም መውደድ፣ ማክበር፣ ማፍቀር አለበት ብዬ አስባለሁኝ እና የዛን timing የተፈጠሩ ነገሮች አሉ። አንቺም ተከትለሽ ብቻ የሆኑ የሆኑ ነገሮች ነበሩ፣ ደባሪ ነገሮች። እግዚአብሔር ይመስገን ከዛ ነገር ወጥታችሁ ብዙ challenge ኦችን አልፋችሁ መጥታችኋል። አሁን ላይ የሆነ ደባሪ ነገሮች በእናንተ ህይወት መሀል ቢፈጠሩም ያው ይሄንን ነገር ለማለት የፈለግኩት ዞሮ ዞሮ ተመልሰሽ ቤተሰቦችሽ ጋር መምጣትሽ የማይቀር ነው። ተመልሰሽ ከቤተሰቦችሽ መገናኘት የማይቀር ነው እና አንዳንድ ጊዜ ዝም ማለት መቻል ራሱ ትልቅ ነገር ነው። አለ አይደለ? ባንናገር በጣም ብዙ ሊያናግሩን የሚፈልጉ በጣም ብዙ ነገሮች ሊኖሩ ይችላሉ። ግን ዝም ስንል ያ ነገር ያልፋል። የማያልፍ ነገር የለምና ይሄ ጫናው ሁሉም ነገር ምናምን ያልፋልና የተናገርናት ነገር ግን ትቀራለች እዛው ማለት ነው። በቃ የሆነ መጥፎ ቃላት ካፋችን ስሜታዊ የሆነን አውጥተን የሆነ ነገር ከተናገርን ያቺ ቃል ትቀራለች እና ከዛ ሰው አእምሮ ውስጥ ልትጠፋ አትችልም። እና ይህንን ነገር አሁን ለእሷ ሳይሆን ለብዙዎቻችሁም ጭምር ነው መናገር የምፈልገው እና እንደዚህ አይነት ጫናዎች በሚኖሩበት ጊዜ አንዳንዴ ዝም ብሎ በትዕግስት ማለፍ ጥሩ ነገር ነው ብዬ አስባለሁኝ። አንቺ በበኩልሽ በጣም ብዙ ነገሮችን በትዕግስት በዝምታ ስታልፊ ብዙ ብዙ ነገሮችን እንትን ስትይ ነበረ። ያም ዛሬ ላይ ላለሽበት ሁኔታ ጠቅሞሻል ብዬ አስባለሁኝ። አሁን ላይ እኔ በጣም እውነት ጠንካራ ስለሆንሽ ነው አንቺ እንደዚህ የዚህን ያክል ነገሮችን እየተጋፈጥሽ የመጣሽው እንጂ የደረሰብሽ ያለው ነገር በጣም ከባድ ነው። በዚህ በኩል ባለቤትሽ ሌላ ሴት ጋር ሄዶ የማይሆን ነገር እየተፈጠረ ነው ያለው። ትዳርሽን ለመፍታት ከጫፍ ደርሰሽ ነው ያለሽው። ልጅ ሊመጣ ነው እና በዚህ ሁሉ ጫና ውስጥ ሆነሽ እንደዚህ ጠንካራ ሆነሽ ማየታችን ደስ የሚል ነገር ነው። ግን አንዳንዴ ደግሞ ከዚህም አልፎ በጣም ብዙ ጫናዎች ሲመጡ ስህተቶችን እንድንሰራ ይጋብዘናል እና ትላንትና የተለቀቀው ፎቶ ፍጹም ስህተትና ተቀባይነት የሌለው ነገር ነው። ምላሽ መስጠት የነበረብሽ በጣም ብዙ ሰው እየጸለየልሽ ነው። በጣም ብዙ ሰው ልጅሽን በሰላም እንድታቅፊ በሰላም እንድትገላገይ ዛሬም የለቀቅሻቸውን story ዎች ለማየት ሞክሬ ነበርና በጣም ብዙ ሰው ከጎንሽ እንዳለ ነው እያየን ያለ ነው። እነዚህን ሰዎች አይተሽ ለሚያወሩ ብዙ ነገር ለሚሉ ሰዎች ምላሽ መስጠት አልነበረብሽም። በቃ እግዚአብሔር በራሱ ሰዓት መልስ አለው እኮ ለሚባሉ ነገሮች፣ የእውነት አላረገዘችም እንዲህ ነው ለሚባሉ ነገሮች እግዚአብሔር መልስ አለው። ይሄንን ጽንስ ይሄንን ልጅ በሆድሽ ያስቀመጠ አምላክ ለአንቺ መልስ መስጠት አያቅተውም እና ያንን ጊዜ መጠበቅ እየቻልሽ እንደዚህ አይነት ነገሮችን ማድረግሽን እኔ በበኩሌ በጣም የማልደግፈው ነገር ነው። ያው ብዙዎቻችሁም እየደገፋችሁ አይደለም። ሩታን ከመውደድ አንጻር ያው እንደዚህ ነገሮችን really ወጥታችሁ ለመናገር ምናምን አልቻላችሁም እንጂ ብዙዎቻችሁ ይህንን ነገር እንደማትደግፉ እርግጠኛ ነኝ። እንግዲህ ያው አሁን ላይ ቤተሰቦችሽ ጋር መተሻል። ከዚህ በኋላ ራስሽን አረጋግተሽ ከነሱ ጋር ዘና የሚሉ ነገሮችን፣ በነገራችን ላይ የመጨረሻዎቹ እንትኖች በጣም relax ን ይፈልጋሉ እና አሁን ከሌሎች ነገሮች ሁሉ ወጥተሽ ራስሽን ወደ ማዝናናቱ ወደ relax ኡ ብትመለሽ ደስ ይለኛል። ወደ ቤተሰቦችሽ ስለመጣሽ ትላንትና ለመጀመሪያ ጊዜ ነው አባትሽን የሚያየናቸው። በጣም ደስ የሚሉ አባት ናቸው እና ደስ ትላላችሁ። ከዚህ በኋላም እንደዚህ ለሚወሩ ነገሮች ምላሽ ባለመስጠት ማለት ነው በቃ እንትኖችን ብታልፊ የተሻለ ነው ብዬ አስባለሁኝ። ወንድማችን አብርሃም እንግዲህ ቀጥሎበታል፣ ገፍቶበታል። ትላንትና የሄርሜላ አፍቃሪ ነኝ የሚል ሰውም ይዞ መጥቶ ነበረ። አንተ ታዲያ ምን እያደረክ ነው ከሄርሜላ ጋር? አፍቃሪዋን ይዘህልን የምትመጣ ከሆነ አንተ ምን እያደረክ ነው? ትዳርህ የዚህን ያክል ዋጋ እስኪከፈልበት ድረስ ምን ፍለጋ ነው? የምር ጓደኝነትን ፍለጋ ነው ከሄርሜላ ጋር እንደዚህ እየሆንክ ያለው? ብቻ የሆነ የማይመስል ነገር ባይመጣ እኔ ደስ ይለኛል ማለት ነው። ምክንያቱም ሄርሜላን አፍቅረሃት ይሄንን ሁሉ መስዋዕትነት እንደምትከፍል ሁላችንም እናውቃለን። ትዳርህ እዚህ ደረጃ ላይ እስኪደርስ ድረስ ሌላ ምንም ሄርሜላ ጋር እንትን የሚያስብል ነገር የለም እና ሌላ ነገር ፈለገ እንዳልሆነ እናውቃለን። I mean እኔ እንጃ የመጣበት መንገድ ሌላ ነገር ሊሆን ይችላል ብዬ አስባለሁ። ለማንኛውም እንግዲህ የሚመጡ ነገሮችን አብረን የምናይ ይሆናል ማለት ነው። እኔ ያው ሚዲያ ላይ ወጥተው ልጅቷን እንትን የሚል ነገር መናገር ስለሌለባቸው ዝም ያሉ ይመስለኛል እንጂ በውስጥ ቤተሰቦችም ይህንን ነገር በዝምታ ያልፋሉ ብዬ አላስብም ማለት ነው። So guys፣ እንግዲህ እኔ ያው ትላንት በተለቀቀው ፎቶ ዙሪያ የተሰማኝን ነገር ተናግሬያለሁኝ። እናንተ የሚሰማችሁን ነገር comment section ላይ ጻፉ። እኔ በምንም አይነት ሁኔታ በምንም አይነት ሩታን የፈለገ ብንወዳት ብንከተልም ይሄን ነገር ተቀባይነት ይኖረዋል ብዬ ስለማላስብ ነው ይህንን ነገር የተናገርኩት። እንግዲህ እናንተ የሚሰማችሁን ነገር comment section ኣችን ላይ አስፍሩ። እወዳችኋለሁ። ምሽት በሚለቀቁ ቪዲዮዎች መልሰን የምንገናኝ ይሆናል። ይመቻችሁ።